ማንኛውም ሰው ከእስላሞች ከእናትም ከአባትም ከእስላም ነው የመጣሁት። እስልምናን እሰግድ ነበረ፣ እጾም ነበረ፣ ረመዳንን ጁማ ይሄድ ነበረ፣ ቁርአን እቀራ ነበረ። ተቸነከረልኝ እጁ ጣቶቹ ተርቦ ያጠገበኝን፣ ተጠምቶ ያጠጣኝን፣ ተራቁቶ ያለበሰኝን፣ በደሙ የገዛኝ፣ በአጥንቱ ከስክሶ የገዛኝ፣ በስጋው ዋጋ ከፍሎ ተንቋሾ ተዋርዶ በቀራንዮ መስቀል ላይ ዋጋ ስለከፈለልኝ እሱን ፈልጌ ነው የመጣሁት። የእሱ በሶስተኛው ቀን እየሸተተኝ እመቤቴ መጣ። ስሚ እያቸው አጠገብሽ ያሉትን ትለኛለች። ዞር ብዬ በቀኝም ያሉትን በግራም ያሉትን አያቸዋለሁ። እነዚህ ያየሻቸው እንዲህ የሚሰቃዩት ባዕድ አምልኮ እያመለኩ ቤታቸው ጨሌ እያመለኩ ጻድቃን ሄድን እንደዚህ ገዳመ ሄድን ይላሉ። እኔ ልመናቸው ከርፍቶኛል፣ ንገሪያቸው። ልጄም ሰልችቶታል። መድኃኔዓለም ራሱ በክብሩ ቀይ ቀሚስ ለብሶ ደመና ላይ እንደዚህ እኔ እናንተ እንደምንተያየው እኔ ተገብቶኝ አይደለም ወራዳ ቆሻ እንዲህ ያሉኝ። አይ እኔ እንደዚህ ከሙስሊም ቤተሰብ ነው የመጣሁት እንዲህ ነው እንዲህ ነው እንዲህ ነው ብዬ ስነግራቸው በይ ክርስትና ዘው ተብሎ የሚገባበት ሃይማኖት አይደለም፣ ትምህርት አለው አስተምርሻለሁ ብለው ምንድን ነው የሰው እጅ አለች መተት። ልክ ይሄን ብዬ አላየኸውም መብርሃንን ነው ምልህ ያደረገብኝ ሰውዬ አምጥቶ በህይወት የለም ቁጭ አላደርገውም እስከ ጥርሱ ወርቁ አጠገቤ ሰማዕቱ ጊዮርጊስ በስመ አብ ወወልድ ወመንፈስ ቅዱስ አለ።
ሀገረ እግዚአብሔር በጾመ በጸሎት።
ለህዳር 13 ወደ በርሜል ቅዱስ ጊዮርጊስ የነበረን ጉዞ ምዝገባ ተራዘመ። እስከ ዛሬ ሐሙስ እስከ ህዳር 5 ድረስ ምዝገባ እናጠናቀቃለን ብለናችሁ ነበረ። ነገር ግን በእናንተ ጥያቄ ምክንያት ጉዞ ምዝገባው እንዲራዘም አድርገናል። በ6 አርብና በ7 ቅዳሜ ለ2 ቀን መጥታችሁ መቁረጥ እንደምትችሉ በአክብሮት እንገልጽላችኋለን። በዚህ ጉዞ ላይ ተገኝታችሁ የበረከቱ ተካፋይ እንድትሆኑ ሁላችሁንም ማሳሰብ እፈልጋለሁ። ስለ በርሜል ቅዱስ ጊዮርጊስ በተለያየ social media እና በተለያዩ ማህበራቶች የጉዞ ማስታወቂያ እየተሰራ ታያላችሁ። ስለዚህ ከ2 ወርና ከ3 ወር በኋላ የሚኖረው የበርሜል ቅዱስ ጊዮርጊስ ጉዞ አንድ ቀን ለመጠመቅ 10 ቀንና 15 ቀን 2015 ላይ የነበረውን የወረፋ መጨናነቅና መደራረብ ልንጠብቅ እንችል ይሆናል። ስለዚህ ዛሬ ቀን በቀን መጠመቅ በምትችሉበት ይሄንን ክፍት አጋጣሚ በመጠቀም ሁላችሁም 5 ቀን ተጠምቃችሁ እንድትመለሱ በዚህ ጉዞ ጥሪ እናደርግላችኋለን። በ0941 16 16 16፣ በ0943 12 12 12፣ በ0906 78 78 78፣ በ0965 45 45 45 ላይ በመደወል ቀድማችሁ ተመዝገቡ። በአካል መጥታችሁ ለመመዝገብና ትኬት ለመውሰድ የምትፈልጉ ማራቶን ህንፃ ስድስተኛ ፎቅ 603 ላይ በአካል መጥታችሁ ትኬት መውሰድ ትችላላችሁ። ይሄ ጉዞ እንዳያመልጣችሁ። ህዳር 13 አይቀርም፣ November 22 አይቀርም። ሁላችሁም ወደ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት ለመጓዝ ዝግጅታችሁን ከኛ ጋር እንድታደርጉ ከወዲሁ ጋበዝናችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ የምትከታተሉ፣ በመላው ሀገር የምትገኙ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የጻድቃን፣ የሰማዕታት፣ የሐዋርያት፣ የነቢያት፣ የቅዱሳን ወዳጆች እንደምን አላችሁ? ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ኤልሻዳይ ኦርቶዶክሳዊ ሚዲያ አድማሱን እያሰፋ አገልግሎቱ ላይ እየበረታ እየጠነከረ ከ1 ዓመት ከ6 ወር በላይ በዚህ ፕሮግራም ቆይታ አድርጓል። ዛሬም እንደተለመደው እኔ ወንድማችሁ አላየ መንፈሳዊ ፕሮግራም አዘጋጅቼ ወደ እናንተ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ ተከታተሉን። ቪዲዮውን ስትጀምሩ share፣ like፣ subscribe አድርጉ። ለቻናሉ አዲስ የሆኑ እህት ወንድሞቻችን ወደዚህ ቻናል ቤተሰብ እንዲሆኑና በዛ አገልግሎት ተጠቃሚ እንዲሆኑ እናንተ የተለመደ ትብብራችሁን ላስታውሳችሁ እወዳለሁ። እንዳትረሱት። ሀሳብ አስተያየታችሁን በ comment ጻፉልን። የዛሬ ፕሮግራሜ ግን ከምን ጊዜውም ይለያል። የሰማዕቱ የቅዱስ ጊዮርጊስ ድንቅ ስራ፣ የእግዚአብሔር ምሕረትና ቸርነት፣ የድንግል ማርያም ምልጃና ጸሎት፣ የቅዱሳንና የደጋግ አባቶቻችን ተራዳኢነታቸውና ምልጃ ጸሎታቸው በአንዲት እህታችን ላይ የተገለጸበት ድንቅ ታምር ነው ዛሬ ይዤላችሁ የቀረብኩት። የዛሬ እንግዳዬ ራሷን በማስተዋወቅ ከእናንተ ጋር ቆይታ ታደርጋለች። እህቴ ጥሪዬን አክብረሽ ስቱዲዮ ድረስ በፈቃደኝነት ስለመጣሽ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እኔም እግዚአብሔር ይስጥልኝ እንግዳ አድርገህ ስለጋበዝከኝ በጣም አመሰግናለሁ በእግዚአብሔር ፊት።
መልካም፣ እንግዲህ ለአድማጭ ተመልካቾቻችን ራስሽን ስምሽን አስተዋውቂንና ከየት አካባቢ እንደመጣሽም ግለጭልንና ወደሚቀጥለው መርሃ ግብራችን እንሄዳለን።
እሺ፣ እኔ በቀድሞ ስሜ ተወልጄ ያደግኩት ተክለ ሃይማኖት መርካቶ አካባቢ 30 ቀበሌ እና 19 አካባቢ ነው ያደግኩት። ስሜ ነጂያ መሐመድ ይባል ነበረ የቀድሞ ስሜ። አሁን ደግሞ ስመኝ ሆኗል። ስሙን የሚያወጣችልኝ ወደ መልእክቴ ከመሄዴ በፊት እኔ በእስልምና ስኖር በጣም በፈተና ውስጥ የተከበብኩ ልጅ ነበርኩኝ። አያት ቤት ነበረ የማድገው። አያቴ ቤት ካደግኩኝ በኋላ አያቴ ለአጎቶቼ ቤት ሙሉ አጎቶች አክስቶች ነበሩኝ። ከነሱ ጋር ሳድግ በጣም በእስልምና እግዚአብሔር በሚያውቀው ተጽዕኖ ነበረብኝ። እጅግ ትምህርቴን እንዳልማር አባቴ አሜሪካን በወጣትነቱ ነበር የወጣው። ወጥቶ እንዲያሳድጉኝ ለነሱ አደራ ትቶ አያቴም ካረፉ በኋላ አንዳንድ ነገር እያደረገ ገንዘብም እየላከ እኔን እንዲረዱኝ፣ እንዲጠብቁኝ፣ እንዲያስተምሩኝ ሲያደርግ ቆይታውን በውጪ ነው። እነሱን እየረዳ በጣም ብዙ ነገር እያደረገ ውጭ የሚሄዱትን እየወሰደ እዚህ በጣም መልካም ነገር ሲያደርግ እኔን ግን በተጽዕኖ በጣም በጣም በከባድ ፈተና ውስጥ ትምህርት እንዳልማር እየደበደቡኝ እጄ ሁሉ እያበጠ በጣም ተጽዕኖ እያደረጉብኝ በጣም በቃ የሞራልም ድቀት እንዲደርስብኝ እያደረጉ እናቴ ደግሞ ዝቅተኛ ኑሮ ላይ ነበረች። ሄጄ በማማከራት ሰዓት ምንም ነገር ማድረግ ስለማትችል እናቴ መልካም ነገሮችን ብቻ እንድችል ትመክረኛለች። ወደ ራሷም እየወሰደችኝ መልሳ ደግሞ ወደዛም እየሄድኩኝ በጣም በጣም ይሄ ነው የማይባል በደል፣ ይሄ ነው የማይባል ግፍ እየሰሩብኝ በዛ በልጅነት እድሜ እኔ ተክለ ሃይማኖት አካባቢ ነበረ ቤቱ። ቁጭ ብዬ ማታ የእግዚአብሔርን ቃል እሰማለሁ። ማታ ላይ እያለቀስኩ ሲከፋኝ፣ ሲርበኝ፣ ሲጠማኝ እጅ አብጦ ሰውነት ያብጦ በቃ መሸሻ መሄጃ ሳጣ በጣም የእግዚአብሔር ድንቅ ስራ የሚገርመኝ ከተክልዬ አባታችን ሆይ የሚል የእግዚአብሔርን ቃል ሰላም አሳድረን የሚለውን እየሰማሁ አለቅሳለሁ በውስጤ። ያም ሆነ ያንን ሁላ ፈተና ሳልፍ መጨረሻ ላይ በጣም በዛብኝ፣ በደሉ በዝቶብኝ ወደ እናቴ ሄድኩኝ። ትንሽ ከፍ ስል እዛም ተቀመጥኩኝ።
እናትሽ የት ነበር የሚኖሩት?
እናቴ ተክለ ሃይማኖት አካባቢ 30 ቀበሌ ነው የምትኖረው። እናቴ በጣም መልካም ሴት ናት፣ ደግ ሴት ናት። እንደዛ ሁሉ ሲያደርጉኝ በቃ እንድተው መልካምነትን ከሷም ነው የተማርኩት። አንደኛ በይቅርታ ያንን ሁላ ነገር ይቅር እያልኳቸው መልሼ ደግሞም ከነሱ እገናኛለሁ። በጣም ግን የነሱ በደል እየበዛ በጣም ገደቡን እያለፈ የሚያስታክኩት ሃይማኖቱን ነው እስልምና። ግን እስልምና ይህንን እንደማይፈቅድ ደግሞ ከብዙ ሰዎችም ተረድቻለሁ። እና በአጠቃላይ ልገልጽ የፈለግኩት ይህ ሁላ በደል ሲደርስብኝ መጨረሻ ላይ ወደ አይምሮ ቀውሰት ተጽዕኖ ደረሰብኝ። አባቴ በቃ ማይረባ ብር ይነግሩታል። እንደዚህ ሆነች፣ ዱርዬ ናት፣ በዛ ወጣች፣ በዚህ ወረደች። እኔ ግን ዱርዬ አይደለሁም፣ እግዚአብሔር በሚያውቀው እግዚአብሔር ፊት ሆኜ ነው የምናገረው። ይሄን እዛ ሰፈር ውስጥ ተወልጄ ሳድግ ያሳደጉኝ ጎረቤት ምስክር አለ። በጨዋነት ነው ያደግኩት። አባቴ መጣ። መጥቶ ሊወስደኝ ሲል እንዳይወስደኝ ዱርዬ ናት አሉኝ። ተናገረ እሱ ሰው ፊት።
ከአሜሪካ?
ከአሜሪካን ድረስ መጥቶ ሊወስደኝ ሁሉን ነገር ጨርሶ ልደት ካርድ ደማችን ተመርምሮ ሊወስደኝ ሲል መጥፎ ነገር ነገሩት። ይሄ ሰውዬ እውነትም አላሳደገኝም። ለጅምሩ እውነት መሰለውና ይህን ነገር ዘርዝሮ ተናገረ፣ አለቀሰ፣ አዘነ። ዘመድ ቤት ወሰደኝ። ዘመድም ደግሞ መሰከረ እግዚአብሔር በታች እቺ ልጅ እኛ ስታድግ በጣም በበደል ነው፣ ለነሱ አሽከር ገረድ እንደማይሰራው እየሰራች እየደበደቧት እየቀጠቀጧት ትምህርት እንዳትማር እያደረጓት ውሰዳት ብለው አሉት ለአባቴ። በኋላም አባቴ ይህንን ነገር ተረድቶ አዝኖ በዚህ ቁጭ በይ ተመልሰሽ አለኝ። እኔ ደግሞ እዛም መቀመጥ ስለበዛብኝ አልፈለግኩም። በሰዓቱ ወደ እናቴ ደግሜ ሄድኩኝ። እናቴም በቃ ልጄን እኔ እፈልጋታለሁ እዚህ ትቀመጥ፣ እንዴት እንዲህ ታደርጋላችሁ ብላ በይቅርታ ያንንም አልፈን መኖር ጀመርን። ቀጠልን፣ ህይወት ይቀጥላል። መጨረሻ ላይ አባቴ ሊወስደኝ ሲል እያስተጓጎሉ አሁንም ሌላ ችግር ፈጠሩ። ሁለተኛ መጣ አባቴ። እንዴት ነው እኔ አሁን ልጅ አይደለሁም፣ እድሜም ከፍ ብሏል ከልጅነት ትምህርትም አልገፋውም። ያለው በደል ይሄ ይሄ ነው አይተሃል። ስለዚህ የምትወስደኝ ከሆነ ውሰደኝ፣ አይ የምትል ከሆነ ደግሞ አንድ ነገር አድርግልኝ ስል እሱም እዛ ያለው ተጽዕኖ ስላለ ምንም ሊያደርግልኝ አልቻለም። የሚልክልኝ ለማንም የማይላከውን ማይረባ 20 ዶላር 50 ዶላር እሱንም በዓልን ወይ የሆነ ነገር አስታኮ ይሁን ብዬ እሱንም ቁጭ አልኩኝ። መጨረሻ ላይ የሞራል ድቀት አይምሮ እንደመነካት እግዚአብሔር ምንጊዜም ከተበደለ ወገን ስለሆነ እመቤቴን በህልም ያዩዋት በጣም ታምሜ አይምሮ እንደ 3 ወር እንደ ቀውስ ሊወስደኝ ሲል እመቤቴ ምስሏ ጋር ሄጄ ስለተሳልኩኝ። በዚህ አጋጣሚ ጓደኛ የልጅነት ባሌ እሱም ከጎኔ ሆኖ እያበረታኝ በጣም መልካም ሰው ነው። የእሱን ነገር እነሱን ነገር እንዳልከተል ተይ እያለኝ ምስለ መድኃኔዓለም እመቤቴ ልጇን ይዛ ድፍት ብዬ 3 ወር ራሴን በጣም ኃይለኛ ራስ ምታት አልገልጸውም ወደ እብደት ሊወስደኝ እመቤቴ ስር ተንበርክኬ ሳለቅስ እመቤቴ ያለ ሌሊት 3 ወር ያልተኛሁትን ምግብ ማልበላው አብጄ ልወጣ ያልኩትን ድንግል ማርያም ደረቴ ላይ መታ በታላቅ ፍቅር በብርሃን ስለ ስለት ስለ ማርያም እያለች ብንን አልኩኝ። ስባንን ያ በሽታ የት እንደገባ።
የት ቤተክርስቲያን ሄደሽ ነው? ስዕለ ማርያም የት ያገኘሻል?
ስዕለ ማርያም ባለቤቴ መጀመሪያውን ኦርቶዶክስ አማኝ ነው፣ እኔ ሙስሊም፣ እሱ ኦርቶዶክስ ሆኖ ነው የተገናኘ ነው። ግን ተጽዕኖ አያደርግብኝም ነበረ በእምነቴ። ያንን ራእይ እመቤቴ ያሳየችኝ ጧቱን ስነሳ ወዲያውኑ ከሌሊቱ 8 ሰዓት ነው ስነሳ ያ በሽታ ያ ጭንቀት ያ ህመም የት እንደገባ አጣሁት። እግዚአብሔር ይመስገን፣ ክብር ለድንግል ማርያም። ቀጥ ብዬ ወደ ገብርኤል ሄድኩኝ። ገብርኤል ቤተክርስቲያን ከእነሱ ቤት ከባለቤቴ አቅራቢያ ነው። አንድ ታላቅ አባት ከእግዚአብሔር በታች መንፈሳዊ ናቸው። ታላቅ አባት አባ መላከ ገነት የሚባሉ የደብሩ ኃላፊ አስተዳዳሪ አስኮ ገብርኤል።
የት ገብርኤል ነው? እሺ።
ነገርኳቸው። አባቴ እንዲህ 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 ክር መስቀል አድርጌ ሄድኩኝ። ዋ ክርስቲያን አይደለሽ እንዲህ ያሉኝ። አይ እኔ እንደዚህ ከሙስሊም ቤተሰብ ነው የመጣሁት እንዲህ ነው እንዲህ ነው እንዲህ ነው ብዬ ስነግራቸው በይ ክርስትና ዘው ተብሎ የሚገባበት ሃይማኖት አይደለም፣ ትምህርት አለው አስተምርሻለሁ ብለው መክረው 3 ወር ትምህርት ሰጥተው የክርስትናን እግዚአብሔር በፍቅሩ እንዲገዛኝ አድርገው ክርስትና ፈተና አለው ልጅ፣ ይህን ፈተና ተቋቋሚ እንዳትመለሽ ወደዛ ሃይማኖት፣ ወደዛ ሃይማኖት ከተመለሽ የዘላለም ሞት ትሞቻለሽ አሉ። እሺ ብዬ ተቀብዬ እኔም ፈተና ያው ብዙም አልለውም፣ እግዚአብሔር ይመስገን እግዚአብሔር እያቀለለው ትምህርቱን መማር ወንጌሉን ስሰማ እያለቀስኩ ስብከት ስሰማ እያለቀስኩ በህልም ራእይ ሁሉ ክርስቶስ የተገረፈበትን ደሙን ጀርባውን እያሳየኝ በፍቅሩ እየገዛኝ እመቤቴ በህልሜ እየተገለጠችልኝ እኔ ሳይገባኝ ኃጢአተኛ ነኝ። እኔ ይሄ ተገብቶኝ ሳይሆን ቆሻሻ ኃጢአተኛ ነኝ። እሱ ግን በፍቅሩ እውነተኛ ቀጥተኛውን መንገድ ከበደል የመጣው ስለሆንኩኝ ሊመራኝ ስለፈለገ ይሄንን እያሳየ አስተማረኝ። በዚህ ውስጥ ክርስትናዬን ቀጠልኩኝ። ፈተናው አጠነከረኝ። የቤተሰቦቼ ፈተና ደግሞ እየቀጠለ ሄደ። የሚገባኝ ሀቅ ሁሉ በሽማግሌ ስጠይቅ ካፊር ነሽ አንቺ አይገባሽም እያሉኝ ይሄን ሁሉ ችዬ።
ካፊር ምንድን ነው?
ካፊር ማለት ያላመነ ማለት ነው በእነሱ። ይሄን አትበሉ፣ እኔ ድኜ ነው ወደዚህ ሃይማኖት የመጣሁት ክርስቶስ አድኖኝ ነው እመቤቴ ተገልጣ ነው ብዬ ብነግራቸው ምንም ያው ላላመነ ስለማይገባው አልገባቸውም። ይሄን አልተቀበሉም። እኔ ግን በእምነቴ ቀጠልኩኝ። ብዙ ነገሮችን ተቋቁሜ እግዚአብሔር ይመስገን ባሌ መልካም ሰው ነው፣ ጥሩ ሰው ነው። እመቤቴ ልጅ ሰጠችኝ። አንድ ሴት ልጅ 13 ዓመት ልጅ አለችኝ። ልጅ ወለድኩኝ። ፍሬም ሰጠኝ መድኃኔዓለም። ባሌም እየመከረኝ የእነሱን ነገር አይምሮዬን እንዳይጎዳ ወደ መንፈሳዊ መጽሐፎቹን እንዳነብ ወንጌል እያነበበልኝ ወደ እግዚአብሔር እንድጠጋ እያደረገኝ እግዚአብሔርን ብርታትና አቅም ጉልበት ከተጣልኩበት ከወደኩበት ክርስቶስ ኢየሱስ አቅፎ ወደዚህ መንገድ አጽንቶ ለዚህ ደረስኩኝ። ይህም ካለፈው ወዲህ ደግሞ አባቴ ቅርብ ጊዜ ታመመ። 2 ዓመት 3 ዓመት ታመመ። መታመሙን ሰማው። ያው መገናኘት ጀመርን። በዚህ ሁኔታ ስንገናኝ አሁንም ማህተቤን እንድበጥስ ሃይማኖቴን እንድክድ ነው የሚገፋፉኝ። No፣ እኔ ሃይማኖቴን አልክድም።
ሙሉ ቤተሰቦችሽ የእናትሽም የአባትሽም ወገን ሙሉ እስልምና?
የአባቴ ነው።
እስልምና በሙሉ።
እናቴ እስላምም ሆና ብዙም ተቃውሞ የላትም። እናቴ ብዙም ተቃውሞ የላትም። ያው ሲወሳውሷት እንጂ መልሳ ትቻለሁ ሁኚ ባለሽበት ፈጣሪ በፈጠረልሽ እያለች እየጸለየችም እየመረቀችኝም እናቴ ከጎኔ ነው የምትሆነው። ታስጨንቀኝም፣ ተጽዕኖ አታረግብኝም። ሙሉ ግን የአባቴ ቤተሰቦች ጠቅላላ ከጅምሩ እስልምና ውስጥም እያለው በደላቸው በጣም ከባድ ነው። ከእስልምናውም ከወጣው ወዲህ እምነቴን ለማስለቀቅ ያላቸው ሁኔታ መንገዴን ለማስተው በጣም እግዚአብሔር ከኔ ጋር ባይሆን ወጥቼ እዚህ ደረጃም አልደርስም ነበረ። መልካምን ባል ስላለኝ እግዚአብሔር ከጎኔ ስለሆነ እመቤቴ በምልጇ ምወዳት ከኔ ጋር ስለሆነች እኔም እጥራለሁ። ምንም ደካማ በሆንም ትንሽ እጥራለሁ። ወደ ቤቱ ጠዋት ማታ እመላለሳለሁ። በቀን ሁለቴም ወደ አውደ ምሕረት እሄዳለሁ። የልቤን እነግራታለሁ፣ ጸልያለሁ፣ ለእመቤቴ አለቅሳለሁ። እመቤቴ እባክሽ ፈተናዬን አቅልይልኝ፣ ቸሩ መድኃኔዓለም አንተን በመውደዴ ነው አንተን ብዬ ነው የመጣሁት። አንተ እኮ መርጠኸኝ ነው ከጠፋው በግ ውስጥ ነው እኔን ፈልገህ ከ99ኞች ውስጥ ወደ በረቱ የከተትከኝ ብዬ እግዚአብሔርን እማጸናለሁ።
ተማጽኖን ወደ እሱ አደርጋለሁ። የእነሱ በደል እንድረሳ ያደረገኝ እግዚአብሔር ነው፣ ክብሩ ይስፋ። እና አሁንም ይሄ ሆኖ አባቴ ታሞ ከመጣ በኋላ አባቴን ማስታመም የምችልበት ሁኔታ አልቻልኩም። የእንጀራ እናት ያለች ይዛው መጣች። ወንድሜም አንድ ወንድም አለኝ። ይዘውት መጡ። አየሁት ሁኔታው። አባቴ አልዛይመር ስትሮክ ነው። በጣም ከባድ ነው ያለው ሁኔታ። እንዴት ነው? አይ ነርስ ተቀጥሮ እዚህ ቤት ውስጥ ይታመማል። እኔ ትላንትና የሆነ ነገር አመቻችቶልኝ ቢሆን አባቴን ጭንቅላቴ ላይ ተሸክሜ ያስታምመው ነበረ ብዬ አዘንኩኝ። በመታመሙ ጸለይኩኝ። ምንም ማድረግ አልችልም። ሕክምና እየተከታተለ ነው። በሕክምናው መፍትሄ አላገኘም። ነገርኳት የእንጀራ እናቴን፣ እሷም እንድትረዳ ብዬ ያለሁበት ሁኔታ ኑሮ ይሄ ነው። ነይ እግዚአብሔር ይመስገን በበረከቱ እኖራለሁ። ያኖረኛል። ባሌ ሰርቶ ነው የሚያኖረኝ። እኖራለሁ። የተትረፈረፈ ነገር ባይኖረኝም በክርስትናዬ ይበቃሻል በሚለኝ እግዚአብሔር እየኖርኩ ነው። እና እኔ አሁን እሱን ላስታምም አልችልም፣ እስቲ መተሽ እይ አልኳት። እሷም ብዙም ተቀባይነትም አልሰጠችኝም። ተነሳችና ጥላው ስራም አላት ወደ ስራዋ አስቀምጣ እህቶቹ ጋር ሄደች።
ወደ አሜሪካ ተመልሳ
ወደ አሜሪካን ተመልሳ ሲያትል ከተማ ነው የሚኖሩት። ተመልሳ ሄደች። አባቴን እየተመላለስኩ እንደማንኛውም ሰው በምችለው አቅም መጠየቅ ጀመርኩኝ። አባቴም ባሰበት በየሆስፒታሉ ምንም ሊድንም አልቻለም። ወደ ጸበልም ላመጣው ፈልጌ ነበረ፣ ግን አቅሙም ጸበል የሚችልም አይደለም። በሕክምናውም አልሆነም። ሲዳከም መታ ከዓመት በኋላ ሳትነግረኝ ሳታሳየኝ ወሰድኩት። ጸብ የለን ምን የለን በፍቅር ተሸኛኝተን ይዛው ሄደች።
ተመልሶ ወደ አሜሪካ።
ተመልሰው ወደ አሜሪካን ምን ነው ብዬ እዚህ ጠየቅኩኝ። ስጠይቅ አይ ይዛው ሄዳለች አሉ። መልካም አልኩኝ። ጤንነቱንም በተለያየ ሰው እሷ ማግኘት ስለማልችል ያለበትን እየጠየቅኩኝ በጸሎትም እየደገፍኩት እንደዚህ እያለን ቆየን። መጨረሻ ላይ ማረፍ አይቀርም አረፈ። ነፍሱን ይማረው ከስቃይ። እሱም ካረፈ በኋላ ቆየን። ለቅሶ ሄድኩኝ።
የት ሄድሽ ለቅሶ?
ለቅሶ አንድ አጎቴ ያለ ካራቆሬ ነው። ካራቆሬ ለቅሶ ቆየን። እዛ ቆይቼ ወደ ቤቴ ገባው። ቤቴ መቀመጥ ስላለብኝ የአባት ሀዘን ነው። ተቀመጥኩኝ የተወሰነ ቀን የአባቴን ሀዘን አዘንኩኝ፣ ተቀመጥኩኝ ከእናቴም ጋር። ያ ሀዘንም አለፈ። የአባት ሀዘን ሁልጊዜም አባቴ ቢንልልኝ ቢኖርልኝ ደስ ይለኝ ነበር። እግዚአብሔር ነፍሱን ይማረው። ሀዘኑም አልፎ የሚገባኝ ነገር እዛ ጋር ነበረ። እሱም ከማለፉ በፊት አስጠየቅ ያለው በሽማግሌ ይሄ ይሄ ንብረት የአባቴ የሆነ ይገባኛል፣ ይሄን ንብረት ስጡ እባካችሁ ብዬ በሰው ስጠይቅ እምነቴን የሚነቅፍ ነገር ለካፊር አይገባም አሉ። ከእነሱ ጋር እኔ አሁን አልከራከርም። ስለዚህ አሁንም ቆይ ሽማግሌዎች አልፌ አልሄድም ብዬ ድጋሚ አሁንም ሽማግሌዎች ይሄ ይሄ ነገር ይገባኛል፣ ዛሬ አባቴ አይሰማም አይለማም ተብሎ ነው ወይ? ትላንትና ብዙ በደሎችን ሲያደርሱብኝ ነበር፣ ዛሬ ደግሞ ብዬ ሽማግሌዎችን ከላኩኝም በኋላ ደወልኩና አጎቴን እባክህን የሚገባኝን ነገር አካፍለኝ፣ ይህ ሀቅ ይገባኛል ስል ሂጂ ከሳሽ፣ ምንም የምታመጪው ነገር የለም አይገባሽም፣ በፊትም ነግሬሻለሁ ብሎ ጸያፍ ነገር ተናገረ። ስልኩን ዘጋውና ዝም አልኩኝ። ራሴን አረጋጋውና ወደ ራሴ ተመለስኩኝ። ይሄ ሁላ በደል እንግዲህ እስልምና ይሄንን ከፈቀደ እንግዲህ በጣም አዝናለሁ። ይሄን በጣም የሚከብድ ነገር ነው። የሰውን ሀቅ ሃይማኖት እኔ በፈቀድኩት በወደድኩት 18 ዓመት ካለፈኝ በኋላ እናቴም አልተጫነችኝም። ብዙን ያሳደገችኝ እናቴ ናት ዋጋ ከፍላ። ምንም የሚመለከታቸው ነገር የለም ስለ እምነቴ። እኔ ራሴ ፈልጌ ወድጄ ፈቅጄ ነው ክርስትና እግዚአብሔር ወደ እውነተኛ ወደ ቀጥተኛ መንገድ ያመጣኝ እና ይሄንም ሀቅ ከልክለውኛል። ይህ ሁሉ የግፍ በደል አለ። እኔ ግን ይሄን ሁሉ ሲያደርጉኝ እግዚአብሔር ይመስገን እያልኩኝ ነው። ለምን የሚያኖረኝ እግዚአብሔር ነው፣ የባረከኝ እግዚአብሔር ነው። ወደ እምነት ወደ ኦርቶዶክስ እንድመጣ ያደረገኝ እግዚአብሔር ስለሆነ ስሙ የተመሰገነ ይሁን የድንግል ማርያም ልጅ። እና የዚህን ያህል በደል የተበደልኩ ልጅ ነኝ። ስለተበደልኩኝ ደግሞ ክርስቶስ ኢየሱስ መርጦ ወደ ታላቁ ወደ በርሜል ጊዮርጊስ እንዲሄድ መርቶኛል። በርሜል ጊዮርጊስ ደግሞ ከሄድኩኝ በኋላ ብዙ ተአምራትን ለእኔ የማይገባኝ ለኃጢአተኛ መድኃኔዓለም ተገልጾ ብዙ ተአምራቱን ገልጾልኛል።
እሺ፣ ወደ በርሜል ቅዱስ ጊዮርጊስ ከመግባታችን በፊት እስልምናው ላይ የቆየሽበትን ጊዜያቶች እናጥራቸው በደንብ። ለምሳሌ የድሮ ነጂያ መሐመድ፣ የድሮ ነጂያ መሐመድ፣ የአሁን ደግሞ ስመኝ። የክርስትና ስምሽ ማን ነው?
ሂሩተ ስላሴ።
ሂሩተ ስላሴ።
ወደ በመጀመሪያ በእስልምና ስግደት ትሄጂ ነበረ፣ ጁማ ትሰግጂ ነበረ። እንዴት ነበረ የአስተዳደግሽ?
እሱን የምንነጋገርና ደግሞ የምናገረው ይህንን ስም ያወጣችልኝ ራሱ በግማሽ ክርስትና የአባቴ እናት ክርስቲያን ነበረች። ስሟም አበበች አድማሱ ነው። እህት አንድ መሀን እማሆይ አባይነሽ የምትባል እህት ነበረቻት። በጣም መልካም ሴት የሆነች ደብረ ሊባኖስ 15 ዓመት የሞለኮሰች የበቃች የነቃች ሴት ነበረች የአያቴ እህት። ይህንንም ስም ያወጣችልኝ ታላቅ ስም እሷ ናት። ወደዚህ ክርስትና ስመጣ ተቀብላ ከነ ባለቤቴ መርቃ አስተምራት አደራ ብላ በየገዳሙ ሰዳት ብላ እሷ ናት ይህን ስም ያወጣችልኝ። ያው በመንፈስ ታየኛለች፣ ነፍሱ ያየኛል። እግዚአብሔር ይመስገን በእሷ ነው ይህም ስም የተሰጠኝ፣ በእሷ ተመርቄ። በእስልምና ላይ የነበረኝ አመለካከትና አምልኮዬ ያው እንደ ማንኛውም ሰው ከእስላሞች ከእናትም ከአባትም ከእስላም ነው የመጣሁት። እስልምናን እሰግድ ነበረ፣ እጾም ነበረ፣ ረመዳንን ጁማ ይሄድ ነበረ፣ ቁርአን እቀራ ነበረ፣ እከታተል ነበረ። በእምነቴ ላይ ባለሁበት የምከታተል ልጅ ነበርኩኝ።
መልካም።
ያንን በምከታተል ሰዓት እግዚአብሔር ደግሞ ስለፈለገ ያ ሁሉ ተጽዕኖ ያ ሁሉ በደል አያቴ ሲሞቱ መጨረሻ ላይ እችን ልጅ የመሐመድን ልጅ አደራ ብለው ነው የሞቱት። ላጎቶች ግን ያን ሁሉ አደራ በልተው ነው እነሱ እንደፈለጉ ሲደበድቡኝ ሲቀጠቅጡኝ አባቴ የሚልከውን ብር እየበሉ ትምህርት ቤት ሳይከፍሉልኝ ብዙ ተጽዕኖ። ይሄን ስናገር እግዚአብሔር ምስክሬ ነው፣ እግዚአብሔር ፊት ነው። አንዲት ውሸት የጨመርኩት ነገር የለም። ይሄ ሁሉ በደል ሲደርስብኝ እግዚአብሔር ደግሞ ስለፈለገኝ የተበደሉትን ስለሚያነሳ የወደቁትን ስለሚያነሳ ክርስቶስ ኢየሱስ የድንግል ማርያም ልጅ የተበደለን ነውና እሱ ያነሳው ከመሬት አንስቶ ከበደል ውስጥ ወደ ድህነት ወደ እውነተኛ ወደ ቀጥተኛ ትክክለኛ ክርስትናዬን በምንም በማንም አሁንም አልለውጠው። የዓለም ነገር ይቅርብሽ ወይ ክርስትናሽን ኢየሱስ ክርስቶስን እመቤቴን ቢሉኝ ማልደራደርበት ሃይማኖቴ ነው። እምነቴን ኦርቶዶክስነቴን የዓለም ነገር ትቼ ድንግል ማርያምን፣ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱሳንን ነው የምፈልገው። ምንም አይበግረኝም። አሁን ይህንንም ያነሳውበት እነሱ እንዲማሩ ይህን ሁሉ በደላቸውን በእግዚአብሔር ፊት ይቅር ብያቸዋለሁ።
መልካም። እንደው እህቴ ሂሩተ ስላሴ አሁን አንቺ ወደዚህ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳጠቃላይ ማለትም ወደ ክርስትና እምነት ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስትመለሺ ካደግሽበት ወገን ቀድሞ ከነበርሽበት እምነትሽ ወደዚህ የመጣሽው በጣም ጫና ስላለብሽ ግፍና በደል ስለበዛብሽ ነው? እንደው ስላመንሽበት ነው ወይስ ባለቤትሽ ደግሞ የነገ የዛ ጊዜ ሆነሽ የነገ የትዳር አጋሬ የምትዩ ሰው ከኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ስለሆነ ነው? በምን ተስበሽ መጣሽ? እስቲ።
እኔ በእመቤቴ ፍቅር ነው የተሳብኩት። በክርስቶስ በደሙ እከታተል ነበረ። ወንጌል እከታተላለሁ፣ ስብከት እሰማለሁ፣ ፊልም ያለው ክርስቶስ ኢየሱስ የተወጋው በጦር የተወጋው የተቸነከረልኝ እጁ ጣቶቹ ተርቦ ያጠገበኝን ተጠምቶ ያጠጣኝን ተራቁቶ ያለበሰኝን በደሙ የገዛኝ በአጥንቱ ከስክሶ የገዛኝ በስጋው ዋጋ ከፍሎ ተንቋሾ ተዋርዶ በቀራንዮ መስቀል ላይ ዋጋ ስለከፈለልኝ እሱን ፈልጌ ነው የመጣሁት። የእሱን እውነተኛ ቀጥተኛ አንዲት ተዋህዶ እምነት ትክክለኛ ስለሆነች እሱን ፈልጌ ነው የመጣሁት። ምንም ፈልጌ አይደለም የመጣሁት።
ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስትመጪ ስንት ዓመትሽ ነበረ? በእስልምና ውስጥ ስንት ዓመት ኖረሻል?
በእስልምና ውስጥ ከልጅነት እስከ እውቀት 20 ዓመት እንደዚህ ኖሬያለሁ። ወደ ኦርቶዶክስ ደግሞ 17 ዓመት ነው ከያዝኩኝ። ፍኖተ ሎዛ እመቤቴ ኪዳነ ምሕረት እንደተቆረቆረች ነው የመጣሁት።
አሁን 17 ዓመት ሆኖሻል። ከመጀመሪያ ባልሽ ነው የምትኖሪው? ማለትም እስልምና ላይ እያለሽ ጓደኛዬ ነበረሽ?
ጓደኛዬ ነበረ ነው።
መልካም።
በፍቃድ ተመለስኩኝ። አንድ ላይ እሱም ንስሐ ወስዶ ቄደር ተረጭቶ እኔም ኦርቶዶክስን እምነት ትክክለኛ በራሴ መንገድ ይዤ ለእሱም ሳይሆን አንድ ላይ ኖረን አንድ ልጅ አፍርተን የ13 ዓመት ልጅ በጣም ሃይማኖተኛ፣ በዚህ አጋጣሚ ምገልጸው መልካም ልጅ አለኝ። እግዚአብሔር ይባርክልኝ። በትምህርቷም ከ section አንደኛ ነው የምትወጣው። በሃይማኖትም ደግሞ ከ7 ዓመት ጀምሮ ነው የምትጾመው፣ የምትጸልየው፣ ትሰግዳለች። እግዚአብሔር ይባርክልኝ፣ ያሳድግልኝ። ባለቤቴም ደግሞ መልካም ሰው ነው፣ እጅግ እግዚአብሔርም ፈሪሃ እግዚአብሔር ያለው ነው። እሱም ከጎኔ ስለሆነ ነው እንደዚህ አይነት የተባረከ ትዳር የተባረከ ልጅ እግዚአብሔር ስለሰጠኝ ልዑል እግዚአብሔርን አመሰግናለሁ። ድንግል ማርያምን አመሰግናለሁ።
መልካም እህቴ፣ እንግዲህ ይሄንን ካልን ቀድሞ ከነበርሽበትና ከአንቺ ታሪክ ለብዙዎች አስተማሪ ይሆናል ይሄ የህይወት ታሪክ።
በእንደዚህ አይነት ውስጥ ያለፉ ብዙዎች ስለሚኖሩ ማለት ነው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ከሂሩተ ስላሴ ወይም ከስመኝ ጋር ያለን ቆይታ ይሄን ይመስላል። ይሄ እስካሁን የነበራት የህይወት ታሪኳን ነው በትንሹ ከረጅሙ ባጭሩ ከሰፊው በጠባቡ ለማንሳትና ለማስረዳት የሞከረችው። አሁን ደግሞ ተነግሮ ወደማያልቀው በሰው አንደበት መገለጽ ወደማይችለው ወደ ታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ እንዴት እንደሄደች፣ ልትሄድ ምን እንዳነሳሳት፣ ሄዳ ምን እንዳየች በራሷ አንደበት የምታስረዳን ይሆናል። እስከ መጨረሻው ድረስ ከኛ ጋር ሁኑ፣ ተከታተሉን። በዚህ አገልግሎት ብዙዎች እንዲጠቀሙበት አሁንም share፣ like፣ subscribe ማድረጋችሁን አትርሱ። አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት ጉዞ ተጀምሯል። ሁላችሁም በጆሮአችሁ የሰማችሁትን በቪዲዮ ያያችሁትን ቦታው ላይ ሄዳችሁ እንዲሆንላችሁ እንዲደረግላችሁ ለዛ አገልግሎት ማንም ሳይቀድማችሁ የስጋ ነገር ሳያሸንፋችሁ ቀድማችሁ በመመዝገብ ከኛ ጋር እንድትጓዙ በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። እህቴ ወደ በርሜል ቅዱስ ጊዮርጊስ ለመሄድ ምን አነሳሳሽ? እንዴት ሄድሽ? ልትሄጂ እንዴት አሰብሽ?
ወደ በርሜል በጣም ጥሩ ጥያቄ ነው የጠየከኝ። ወደ በርሜል ጊዮርጊስ ሊሄድበት የቻልኩት ምክንያት እናንተን በጣም ቤት ውስጥ የቤት እመቤት ነኝ። እግዚአብሔር በፈቀደው መጠን እግዚአብሔር ይመስገን ባሌ ጥሩ አስተዳደር ነው የሚያሳድረኝ። ጨዋ ባል ነው። ምሽት እንኳን አያውቅም፣ ወደ ቤቱ ነው የሚገባው። ያንን እሱ እከታተላለሁ፣ ሚዲያ የምከታተለውም ስለ መንፈሳዊ ነገር መዝሙር እሰማለሁ፣ እናንተን እከታተላችኋለሁ። ኤልሻዳይ ሚዲያ መጀመሪያ አንተ ተአምራትን ስትናገር ሰማሁ። ልጅህ እንዴት እንደዳነልህ በበርሜል ጊዮርጊስ አብሬ ያለቀስኩ ዶርቃ ሚዲያ ላይ ሌሎች እህቶችም እንደዚህ ተአምር የተነገረላቸው እግዚአብሔር በፈቀደው መጠን ደግሞ እንዴት ነው ኃጢአተኛ በሆንም ክፍት ልብ ነው ያለኝ።
ዶርቃ ሚዲያ ላይ።
ልቤ መንፈሳዊ ነገር በጣም ይከተላል። ሩህሩህ ልብ ነው ያለኝ፣ እከታተላለሁ ያንን እና ይሄንንም ስናገር መታበያ አይሁንብኝ እና በጣም እከታተላለሁ። ስከታተል የተለያየ ተአምራትን ሲናገሩ አብሬ ያለቅሳለሁ። ይሄ ቦታማ ሄዳለሁ እንግዲህ አልኩኝና መጨረሻ ላይ በቃ መከታተል ጀመርኩኝ። ስከታተል ሳይ የእናንተን ተአምር ሳይ ጸሎት አደረግኩና በጣም ጸሎት አድርጌ እውነት አልኩኝ፣ ክርስቲያኖቹ ዘሮቼ ብትሞቱም ነፍሳቸውን የሚማረው እውነት የማሆይ አምላክ እውነት ምታይኝ ከሆነ እግዚአብሔር አምላክ ታይኛለህ። ሰማዕቱ ጊዮርጊስ አንዲት ጥሪት ውሃ በስምህ ሰጥተው ከሆነ እኔ ምንም የለኝም ወስደህ ትመልሰኛለህ። ቅዱስ ሚካኤልን ደግሞ በጣም ነው የምወደው። የሆነ በቃ አጽናኝም ነው መከታይም ነው። እውነት ቅዱስ ሚካኤልም ሰምቻለሁ አንተን ሲያጋፍሩ ሲደግሱ፣ እውነት አንተን አጋፍረው አንተም ትጠራኛለህ፣ በምልጃ ታደርሰኛለህ። ሰማዕቱ መድኃኔዓለምን ጠራሁት። መድኃኔዓለም አባቴ በቅድሚያ መድኃኔዓለም ጠርተህ አድነህ ትመልሰኛለህ፣ ሰማዕቱ ጊዮርጊስ ጠርተህ አድነህ ትመልሰኛለህ ብዬ በረንዳዬ ላይ ነው ስራ እየሰራሁኝ እቃ እያጠብኩኝ ነበረ። ሰማዕቱ ጊዮርጊስ በታላቅ ግርማ በቀኝ ቁጭ አለ። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝና አማትቤ ቶሎ ገባውና ባለቤቴን አንተ ሰማዕቱ ጊዮርጊስን አየሁት አልኩት።
ገና ሳትሄጂ ነው?
ሳልሄድ ትኬቱ ሊቆረጥ 3 ቀን ሲቀረው ነው። ከዛ ጠቀጠኝ ሰውነቴን። እውነት ሰማዕቱ እኔን ኃጢአተኛዋ ጋር መጣ። ደነገጥኩኝ፣ በቃ ማተብኩኝ፣ ተንቀጠቀጥኩኝ። እባክሽ አንቺ ስላሰብሽ ይሆናል አለኝ እሱ። በፍጹም አይቼዋለሁ አልኩት። ሳማትብ ራሱ አጠገቤ ነው ያለው። ሰማዕቱ ጊዮርጊስ በታላቅ ግርማ በነጭ ፈረሱ በቀኝ መጥቶ ነው ቁጭ ያለው አልኩ። ከዛው በቃ እንደሆነ ነገር አረገኝ፣ ሰውነቴን ወረረኝ፣ ጸለይኩኝ፣ ምን አልኩኝ። መጨረሻ ላይ እውነት በቃ ልሄድ ነው እንደሚሄድ ተማመንኩኝ። እና ከዛው ያው ስሜ አይገለጽ ብላለች እሷ አንድ መንፈሳዊ እህት ናት። እንደዚሁ በአንተ አማካኝነት በሶስተኛው ቀን ደወልክልኝ፣ ስመኝ ነይ ትኬት ሊቆረጥ ነው አልከኝ። አላመንኩም። በቃ የክርስቶስ ምስለ ክርስቶስ አለኝ ቤት እሱን በቃ ተባበስኩት፣ አንቀጠቀጠኝ፣ አመሰገንኩኝ ፈጣሪን። ሰውነቴን በቃ አንቀጠቀጠኝ፣ መሆነውን አጣሁ። ሰማዕቱ ጊዮርጊስ ምስል አለኝ፣ ምስሉ ጋር ሄድኩኝ፣ አመሰገንኩኝ፣ ጸለይኩኝ። ወዲያውኑ ከመምጣቴ በፊት ማርያም ቅርቤ ናት፣ ፍኖተ ሎዛ። በዚህ አጋጣሚ በጣም ነው የምወዳት እመቤቴ ትክበር ትንገስ። እመቤቴ ሁሌም ነው የምትሰማኝ። እሷ ጋር ሄድኩኝ፣ አመሰገንኩኝ። እውነት እመቤቴ ሊሄድ ነው አልኩኝ። መድኃኔዓለም ክርስቶስ እኔ ወራዳዋን ኃጢአተኛዋ ልታደርሰኝ ነው፣ እውነት ህልሜ ሊፈታ ነው፣ ልድን ነው፣ ልትወስደኝ ነው ብዬ አመሰገንኩኝ። በጣም በቃ ተደሰትኩኝ። በዚህ አጋጣሚ ደግሞ መግለጽ የምፈልገው የብርጭቆ እመቤቴ ፍኖተ ሎዛ አስተማሪዎቼ እነሱም ብርታት ሆነውኛል። ታላላቅ ትምህርት ነው የሚሰጡን አባቶች። እውነት አጥንት የሚያለመልም ስጋን የሚያለመልም ለመንፈስም የሚሆን ትምህርት ነው። እድሜ ከጤና ይስጥልን፣ ያስተምሩናል ሁልጊዜም በአውደ ምሕረት ላይ ያንን ትምህርትም ስለምቀበል እሱም ጥንካሬ ሆኖኛል። አመስግኜ መጣው ወደ አንተ፣ ትኬቴን ይዤ ወደ ቤት የገባው። ያው በ8 ተያይዘን ወደ በርሜል ደረስን። በእግዚአብሔር ቸርነት እንደኛ በደል እንደኛ ኃጢአተኝነት ሳይሆን ሳይገባን እንዲገባን አድርጎ ያንን ቦታ፣ ያንን ስፍራ፣ ያንን የተቀደሰ ስፍራ ረገጥኩኝ፣ አየሁት። በእውነት እኔ ቃላት ያጥረኛል። በእኔ በኃጢአተኛ
ጉዞ እንዴት ነበር አካሄዳችን?
ጉዞ አካሄዳችን ደግሞ እጅግ በበረከት የተሞላ፣ በዝማሬ፣ በትምህርት፣ በእግዚአብሔር አምልኮ እየተማርን፣ ወንጌልን መምህሮች እያስተማሩ እናንተም እያስተማራችሁን እጅግ ደስ በሚል በሚጣፍጥ በጣዕመ ለዛ እጅግ የእግዚአብሔርን ትምህርት እየተማርን፣ የሰማዕቱ ጊዮርጊስ ገቢረ ተአምርን እየሰማን፣ እየተማርን፣ እየጸለይን፣ እያወደስን፣ እያመሰገንን፣ እየዘመርን ይሄድ ነው። በጣም ደስ ይላል።
አዎ፣ ምንድነው ትልቁ ነገር ጉዞ 3 ቀን ነበረ። ከአዲስ አበባ ባህር ዳር የ plane በረራው አንድ ቀን ፈጀ። ባህር ዳር ተሰብስበን አደርን። ከባህር ዳር መንገዱ በጎንደር ዞረን ስለነበረ ገንዳ ውሃ አደርን። ከገንዳ ውሃ ተነስተን በርሜል ጊዮርጊስ ገባን። ከ3 ቀን ጉዞ በኋላ 3 ቀን ቆይተን ብዙ ሰው በእርግጠኝነት ወደ በርሜል ቅዱስ ጊዮርጊስ የሚጓዝ ህዝበ ክርስቲያን እዛ ቦታው ላይ ሄዶ ይህንን የሰማውን የጓጓለትን የናፈቀውን ነገር ካላየ ሌላ ትምህርት ሁላ የሚገባው አይመስለኝም። በቃ የሰው attention እዛው በርሜል ቅዱስ ጊዮርጊስ ላይ ነውና አንቺ እንዴት ነበር ጉዞ? 3 ቀን ሲሆን እንደዚህ በመንገድ ላይ የነበረን ቆይታ አልሰለቸሽም? ቦታው ለመድረስ አልጓጓሽም?
አልሰለቸኝም። ዲያብሎስ በጣም ሊፈትነኝ ነበር። ብዙ ፈተና፣ በጣም የሚነበቡ መጽሐፍቶች ነበሩ። የኦርቶዶክስ የእመቤቴ ብዙ የተለያየ መጽሐፍቶች አሉ። እነሱን እያነበብኩኝ አባታችን እያልኩኝ እየጸለይኩኝ እየተዋጋሁት ሰይጣን ሊያስተኝ የሚፈልገውን ራብ ሊያመጣብኝ ይችላል፣ ጥም ሊያመጣ ይችላል። በረሃው እንዳየኸው ነው። በረሃውን ሲያመጣብኝ ምንም አልተሰማኝ። ምንም ሳይሰማኝ እየጸለይኩኝ እየበረታው በእኔ አቅም ሳይሆን እንደ እኔ ኃጢአት ሳይሆን እንደ እግዚአብሔር ቸርነት፣ እንደ እመቤቴ እርዳታ፣ እንደ ሰማዕቱ እንደ ቅዱስ ጊዮርጊስ እንደ ታላቁ ሰማዕት እርዳታ በዚህ አይነት ሁኔታ ነው የተጓዝኩት ያንን ጉዞ።
እንዴት ነበር እዛ ቦታው ላይ ስትደርሺ? በቀጥታ ወደ ጥምቀት ነው የሄድሽው? ምን አይነት ቅድመ ሁኔታዎች አደረግሽ?
በቀጥታ ወደ ጥምቀት አልሄድኩኝም። እዚህ ንስሐ ወስጄ ነበረ። ንስሐ አባቴ ጋር ሄድኩኝ። ወደ በርሜል ደግሞ የቀረኝ ንስሐ ያስታወስኩትን ንስሐ ወሰድኩኝ። ቄደር ተረጨው። ያንን ትክክለኛ ቀኖናዬን ጨርሼ ነው ወደ በርሜል ወደ ጸበሉ የገባሁት። በዚህ አይነት ሁኔታ ነው።
መልካም። እንግዲህ ቀኖና ያው በአንድ ቀን የሚያልቅ ነገር አይደለም፣ ግን ቀኖና ተቀብለሽ ነው ወደ ጸበል የሄድሽው።
ስግደት የሰጡኝን
እዛው የሚያልቅ በአንድ ጊዜ የሚያልቅ ነበረ?
እዚህም ጨርሼ ነበረ። እዚህም ንስሐ የታዘዝኩትን ጨርሼ ነበር። እዛ ደግሞ የሚቀረኝን የሰጡኝ አባቶችን እሱንም በሚገባኝ መጠን ያው እግዚአብሔር በፈቀደው በሱ ቸርነት፣ እኔ ሳይሆን እኔ በቅቼ ወይ ንስሐዬን ጨርሻለሁ በደል የለብኝም ሳይሆን እንደ በደሌ ሳይሆን እንደ ቸርነቱ ተቀብሎ እግዚአብሔር ሰማዕቱ ጊዮርጊስ እመቤቴ ማርያም በቸርነቱ እዛ ሳይገባኝ እንድገባ አደረገኝ። ወደ ጸበሉ ንስሐዬን በታላቅ ፍቅሩ ተቀብሎ ገባው። የመጀመሪያውም ቀን ያየሁት በጣም የሚገርም ነው፣ የሚደንቅ ነው። ክብር ለእግዚአብሔር ይሁን፣ ለሰማዕቱ ጊዮርጊስ፣ ለእመቤቴ፣ ለቅዱስ ሚካኤል ክብር ይገባቸዋል። እንደኔ በደል እንደኔ ኃጢአት ሳይሆን እንደሱ ቸርነት እንደ ቅዱሳኑ ቸርነት ሳይገባኝ እንዲገባኝ አድርጎ ሄድኩኝ። እንደ ማንኛውም ሰው ልብስ የሚቀየርበት ከሄድኩኝ ልብሴን ቀየርኩኝ፣ ቁምጣዬን አደረግኩኝ። በእውነት ስደርስ በጣም ነው ማመን ያቃተኝ። እውነት እኔ ኃጢአተኛዋን ይሄ ምድር አስረገጥከኝ፣ እኔ ኃጢአተኛ ይሄ ምድር አስረገጥከኝ ጌታ ሆይ ሰማዕቱ ጊዮርጊስ ብዬ በጣም አለቀስኩኝ። የደስታ ለቅሶ። ዙሪያውን አየው። ልክ እኔ ደግሞ ስገባ መጀመሪያ እንትን የሚለኝ የሚሸተኝ ሽታ ምድር ላይ አሽትቸው ማላቀው ከቅጠሉ ጀምሮ ታውቋለህ አይደል? የምንመጣበት ወረፋ የምንይዝበት ከቅጠሉ ጀምሮ ከዛ ከቅጠላ ከተቀደሰው ቅጠላ ቅጠል ጀምሮ መዓዛው የሽቶም እኔ ብዙ ሽቶ አውቃለሁ። የዕጣንም ብዙ አይነት ሽታ የዕጣንም ምድር ላይ የሌለ የሽቶም የተለየ ሽቶ የተለየ መዓዛው ምድር ላይ የሌለው መግለጽ የማልችለው በእውነት እግዚአብሔር በሚያውቀው ያ ሽታ እየሸተተኝ ነው የገባሁት። የመጀመሪያውም ቀን ገባሁን። ከዛው ያው አሳሪ ፈቺዎቹ በደንብ እጄን አሰሩኝ፣ እግሬንም አሰሩኝ። እየጸለይኩኝ ቅዱስ አምላኬን እየጠራሁ ነው የገባሁት። በጣም ጸሎት እያደረግኩ ቅዱስ አምላክ፣ ቅዱስ እግዚአብሔር፣ ቅዱስ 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 ቅዱስ፣ ነፍስ ስጋዬ ላንተ፣ ነፍሴ ላንተ ነው ጌታ ሆይ ክፉ ነገር በቃ እንዳይገጥመኝ እየጸለይኩኝ ገባው። ልክ ስገባ መጀመሪያ የመጡልኝ ቅዱስ ሚካኤልና እመቤቴ ናቸው። እመቤቴ ኪዳነ ምሕረት በሰማያዊ ልብሷ፣ ቅዱስ ሚካኤል በግራ መጥፎ መንፈስ ሲያወጡልኝ ሳይጨንቀኝ፣ መጥፎ መንፈስ፣ የዛር መንፈስ፣ ይሄ የቤት የተዋረስኩት ሴጣን፣ ድግምት፣ መተት፣ ሴጣናዊ መንፈስ እንዳለ ሲለቀኝ እኔን ሳይጨንቀኝ ሳያሳዩኝ ያንን አደረገልኝ እግዚአብሔር ቅዱስ ሚካኤል፣ እመቤቴ ማርያም።
ያምሽ ነበር በፊት?
በፊት ያመኝ ነበር። ከመሄዴ በፊት እግሬን ያመኛል፣ ይጠዘጥዘኛል። ሁለት እግሬን ያመኛል፣ ጎኔን ያመኛል። ከፍተኛ ራስ ምታት ነበረብኝ እና ምንድን ነው ላለው ጸበል በጣም ነው የምከታተለው። ጸበል እከታተል ነበረ። ምንድን ነው ማልድ ነው ወይ ጌታዬ ኃጢአቴ በዝቶ ነው ወይ አንድ ቀን ቀን አለህ አንተ ለእኔ የምታድነኝ እያልኩኝ እጠብቅ ነበርና እዚህም ጊዮርጊስ በአካባቢ ጊዮርጊስ ነበረ። አስነክሱን ሁሉ የዛሬ 2 ዓመት የኩዳዴ ጾም ላይ ነው፣ የፋሲካ ጾም፣ እግሬ በጣም በቃ ግራ እግሬ ማነከስ ሁሉ እንትን ብሎኝ እጣ አስወጣውና ልጆች ቤት ውስጥ ሲያወጡ ጊዮርጊስ ወጣልኝ። 5 ቀን ተጠምቄ ያሚያነክሰው ዳነልኝ። እና እግሬ ግን ሙሉ ለሙሉ ያቃጥለኛል። ሁለት እግሬን ያቃጥለኝ ነበር። ራሴን ከፍተኛ ራስ ምታት ጊዜ እየለየ ያመኝ ነበረ። ውጋት ጎኔን ይወጋኝ ነበረ። አላውቀውም፣ ግን ለካ የመንፈስ ስራ ነው ያሚያመኝ። ያው በርሜል ጊዮርጊስ ጋር ስደርስ ያ ነገር የመጀመሪያ ቀን ተሸኘልኝ ቅዱስ ሚካኤልና በእመቤቴ እርዳታ ያንን አየሁ።
በመጀመሪያው ቀን ጥምቀት የሆነ ነገር ብለሽ ነበር። አብረን ስለተጓዝን ምን አዲስ ነገር አለ? እንዴት ነው ጉዞ ስልሽ
አትናገር የተባልኩት ይሄን ነው። የመጀመሪያ ቀን አትናገር ያለኝ ቅዱስ ሚካኤል እንዳትናገር ያለኝ ይሄንን ያደረጉልኝም ማለት ነው። ከእመቤቴ ጋር ያስኩት።
እሺ።
በሁለተኛው ቀን ልክ ስገባ በሁለተኛው ቀንም ጸሎቴን አላቋርጥም። ቆሜ ሰው ሲንጫጫ ምን ሲሉላ እዛ እንትን ሲል እኔ ጸሎት ነው ማድረገው። ወደ አውደ ቤተክርስቲያን አለ አይደለ? የተቀደሰ ስፍራ ቤተክርስቲያኑን እያየው የጸሎት መጽሐፎቼን አውጥቼ እየጸለይኩኝ እያነበብኩኝ ሰውነቴን ሁሉ እያሻሸሁት ከላይ እስከታች በስላሴ ስም በስላሴ ስም እያልኩኝ እያሸሁት ሰውነቴን ግን ልክ ከመኪናው ጀምሮ ሰውነቴን ያቃጥለኝ ነበር። የሚገርም ከቤቴ አስሬሃለሁ አልኩት። ታስረሃል፣ ምንም አይነት መንፈስ ሁን የዛር መንፈስም ይሁን ምንም ሁን ሰይጣንም ሁን ምንም ሁን እኔ ላይ ስልጣን የለህም፣ አታስጨንቀኝም፣ አስሬሃለሁ በስላሴ ስም ብዬ በመቁጠሪያ ቀጥቅጬ በርሜል ጊዮርጊስ ላይ ግን ትለቀኛለህ፣ እንደምትለቀኝ እዛ ስፍራ አንተ ስልጣን የለህም እኔ ላይ ትለቀኛለህ ብዬ አሰርኩት። እና ያቃጠለኝ ነበረ፣ ያቃጥለኛል ሰውነቴን በቃ መቆም እናንተ ሁላ ስታስተምሩ መቆም ሲያቅተኝ የመንፈስ ስራ እንደሆነ አወቅኩት። ልክ የመጀመሪያ ቀን ጥምቀቴን ያንን አየሁ።
የሁለተኛው ቀንስ?
የሁለተኛው ቀንም ጸሎቴን አድርጌ እንደዛ ስገባ ከመሰወሬ በፊት በታላቅ ብርሃን በስመ አብ ወልድ እስካሁን ፊቴ ላይ ይታየኛል። እኔ ተገብቶኝ አይደለም፣ መድኃኔዓለም ራሱ በክብሩ ቀይ ቀሚስ ለብሶ ደመና ላይ እንደዚህ እኔ እናንተ እንደምንተያየው እኔ ተገብቶኝ አይደለም፣ ወራዳ ቆሻሻ ነኝ። ግን እውነቱን ምርሀቱን እውነተኛ እምነት መሆኑን ተዋህዶ አሁንም እንድጠነክር ያንን እንዳሳየኝ አምናለሁ በፍጹም ልቤ። በደመና ላይ ሆኖ ቀይ ቀሚስ ለብሶ መስቀል በቀኝ አድርጎ ቁጭ ብሎ እንደዚህ እኔ እናንተ እንደምንተያየው እያየኝ እያየሁት ቅዱስ አምላክ እያልኩ እየጠራሁት ነበር። ከዛ በፊት ቅዱስ አምላክ ታስሬ እያለቀስኩ ቅዱስ ነፍሴ ባንተ እጅ ናት፣ ቅዱስ አምላክ፣ ቅዱስ ኃያል፣ ቅዱስ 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 እግዚአብሔር ስል ያንን አሳየኝ ሰውሮኝ፣ እሱም እርኩስ መንፈስ እንደሚለቀኝ ከላይ ላይ ሰይጣን፣ መተት፣ ድግምት፣ አምልኮ ያንን ሲያወጣልኝ ሁለተኛ ቀን በእንደዛ አይነት ሁኔታ ተጠናቀቀ። ጨርሼ ተነስቼ መልበሻ ክፍል ልብሴን ለብሼ ወደ ጸሎት ወደ ማረፊያ ሄድኩ። ሁለተኛ ቀን ይሄ ሆነ።
እንደው ከዚህ በፊት ሌላ ጸበል ላይ ባላየሽውና ባልተለመደ ሁኔታ ቦታው ላይ መታሰሩ፣ የጸበሉ አወጣጥ፣ የሚሸተው ሽታ፣ እንደ አጠቃላይ ጸበሉ እስከሚመጣ ድረስ ተቀምጦ መጠበቁ እንዴት ነበር ላንቺ?
ለእኔ በጣም ቦታው ደስታ ነው የሚሰጠኝ። ውስጤ ላይ ያለው እንደሚጨነቅ ተረድቼዋለሁ። ውስጤ እርኩስ መንፈስ ነው እንድጨነቅ እንድፈራ፣ እሱ እንደሚፈራ እሱ እንደሚጨነቅ እሱ እንደሚለቀኝ አምኜ ነው እዛ ቦታ የረገጥኩት ገና መሬቱን ስረግጠው። እና ቦታው መልካም ቦታ፣ የተቀደሰ ቦታ፣ የንስሐ ቦታ። እዛ ቦታ ላይ እኮ ስንሄድ በጣም የተከበረ ቦታ ነው። ሁሉም ቦታ የተከበረ ነው። ሁሉም ደብረ እግዚአብሔር ቤት የቱም የቀለለ የለም። ሰው በራሱ ኃጢአት ይሰራል፣ እግዚአብሔር ይቀበለዋል፣ ይምረዋል። ይሄ ነው ክርስትና እንጂ ሁሉም ቦታ የተቀደሰ ነው። ያ ቦታ ደግሞ እጅግ በጣም ታላቅ የእግዚአብሔር ገቢረ ተአምር የሰማዕቱ ጊዮርጊስ ገቢረ ተአምር የተገለጸበት ቦታ ነው። እጅግ እውነት እግዚአብሔር በገለጠለት መጠን እንደኛ ድካም ሳይሆን ከባድ ቦታ መሆኑ መሬቱ ገና አካባቢው ራሱ ያስታውቃል። እንደዛ ነው።
የሶስተኛው ቀን ጥምቀት እንዴት ተጀመረ? ምን ሰዓት ነበር ወረፋሽ? ወደ ጸበሉ ስትገቢስ ምን አይነት ስሜት ነበረው? እየለመድሽው ሄድሽ ወይስ እየፈራሽ መጣሽ?
ፍራቻ እንዳለ ነው። ምንም የሚለመድ ቦታ አይደለም። በጣም ከባድ ነው። በእኔ ኃጢአተኛ አንደበት የሚገለጥ ቦታ አይደለም ቦታውም። እኔ አሁን ከሞላ ጥቂቱ እግዚአብሔር ነው እኔ ላይ እየተናገረ ያለው፣ እግዚአብሔር ሰማዕቱ ጊዮርጊስ በፈቀደው መጠን ነው እንጂ በእኔ በኃጢአተኛ በወራዳ አንደበት የሚገለጥ ወይም የሚለመድ የሚጠራም ቦታ አይደለም። ግን እግዚአብሔር ወዶ ፈቅዶ ከና ኃጢአቴ ተሸክሞ ኃጢአቴ ምሮ እንድድን ስለፈቀደ እንጂ የኔ ብቃት ወይንም የኔ ችሎታም አይደለም እዚህ ጋር እንድንቆም ዛሬ እግዚአብሔር ይመስገን እንድናገር ያደረገኝ የእሱ ቸርነት የእሱ ፍቃድ ስለሆነ ነው። እሱ ነው በእኔ አንደበት ላይ ውሎ የሚናገረው።
የሶስተኛው ታዲያ እንዴት ነው?
የሶስተኛውም አሁን በቃ ከኔ ጋር ብቻ የተያያዘ ነው። ሶስተኛውም እንደዚሁ እርኩስ መንፈስ እንደሚለቀኝ ነው። ቁጭ ብዬ መጸለይ ማንበብ እንደተለመደው ጀመርኩኝ። መጽሐፍቶችን እያወጣው ሰውነቴን ማባበስ፣ መጸለይ፣ ቅዱስ አምላኬ መማፀን፣ መጥራት ስጀምር ቁጭ ብዬ በጣም እያለቀሱ ሰዎች በርኩስ መንፈስ የታሰሩ ሲያለቅሱ ሲጮሁ ከዛ ተሰማኝና በጣም አዝኜ አለቀስኩ። ቁጭ ባልኩበት ቦታ በጣም አዝኜ አለቀስኩኝ። ጌታ ሆይ እኛ እኮ ኃጢአት ባንሰራ እንደዚህ አይነት ህመም የርኩስ መንፈስ ተጠቂ አንሆንም። እመቤቴ ማሪያቸው፣ እኛ እኮ ኃጢአተኛ ስለሆንን ነው። ማሪያቸው እባክሽ፣ የገባነው ሁሉ የመጣነው ሁሉ ድነን የምንመለስ የምንድን ወደ ልጅሽ አማልጅን፣ ወደ ወዳጅሽ እመቤቴ ማርያም ወድሽ ፍኖተ ለዛ እመቤቴ እውነት ኪዳነ ምሕረት እያልኩኝ እየተማጸንኩኝ መድኃኔዓለም ማረን ማረን ብዬ ስል እመቤቴ በድምፅ ትመጣለች። ደነገጥኩኝ። ስሚ ልጄ ትለኛለች። በስመ አብ ወልደ መንፈስ ቅዱስ ብዬ።
ተሰውረሽ ነው ወይስ ቁጭ ብለሽ?
አልተሰወርኩም፣ ቁጭ እንዳልኩ።
ጸበሉ እስከሚመጣ ድረስ።
ጸበሉ እዛ ልብስ ማውለቂያው ሳልደርስ ሽታ እየሸተተኝ፣ መዓዛ ምድር ላይ የሌለው ሽታ እየሸተተኝ እዛ ነው የሚሸተኝ ብያለሁ። በሶስተኛው ቀን እየሸተተኝ እመቤቴ መጣ። ስሚ እያቸው አጠገብሽ ያሉትን ትለኛለች። ዞር ብዬ በቀኝም ያሉትን በግራም ያሉትን አያቸዋለሁ። እነዚህ ያየሻቸው እንዲህ የሚሰቃዩት ባዕድ አምልኮ እያመለኩ ቤታቸው ጨሌ እያመለኩ ጻድቃን ሄድን እንደዚህ ገዳመ ሄድን ይላሉ። እኔ ልመናቸው ከርፍቶኛል፣ ንገሪያቸው፣ ልጄም ሰልችቶታል። ይህን አምልኳቸውን ጨሌያቸውን አውልቀው ይጣሉና ከቤታቸው በፍጹም ልባቸው በንስሐ ወደ እግዚአብሔር ወደ እኔ ይመለሱ፣ ጸሎታቸው ይሰማል። አረ እመቤቴ እኔ እኮ ቆሻሻ ነኝ፣ እኔ አይገባኝም። እኔ ይህን እንዴት ብዬ እነግራቸዋለሁ? እኔ ኃጢአተኛ ነኝ። እኔ ሰው ፊትም መቆምም ታውቂያለሽ፣ ድፍረቱም የለኝም። ሰው ፊትም ቆሜም አላስተምርም። እመቤቴ ማርያም ናት ያዘዘችኝ ብለሽ ንገሪያቸው፣ አዝዤሻለሁ፣ ንገሪ ትለኛለች። ከዛው በራሴ በውስጥ ያዝኩትና ሰዓት የደረሰ ወደ መልበሻ ክፍል ወደ ማውለቂያ ክፍል ደረስኩኝ። አውልቄ በሶስተኛውም ቀን ገባሁ። ስገባ አሁንም የመጨረሻ ትለኛለች እመቤቴ ማርያም መድኃኔዓለም ከእግር እስከ ጥፍርሽ በመተት የታሰርሽበትን በአምልኮ የታሰርሽውን አጋንንት ሴጣን አንቺ ላይ ያለው ከልጅነት እስከ እውቀት ከእግርሽ እስከ ጥፍርሽ አሁን ይወጣልሻል ብሎ መልእክት መድኃኔዓለም ይመጣልኛል። ምንም ያየሁት ነገር የለም። ሲለቀኝ በግራ በኩል ሳያስጨንቀኝ ጥምቀቱን ጨርሼ ራሴን ሳቅ አለቀስኩኝ። ስቅስቅ ብዬ አለቀስኩና የታለ ጌታዬ አሳሪ ፈቹ መጣና ሲፈታኝ ጌታዬን ነው የምፈልገው፣ አልመለስም ወደ ዓለም ወደ ዓለም። እኔ የምወዳት ልጅና ባላለኝ የምወደው ግን ትዳር ባይኖረኝ መመለስ አልፈልግም። ሄጄ ወደዛ ኃጢአት ስፍራ መስፈር መግባት አልፈልግም። ወደ ገዳም ነው በዚህ መግባት ብዬ በጣም ሳለቅስ አይዞሽ እኔ ከእስልምና ነው የመጣሁት ስለው እግዚአብሔር እኮ የዋህ ልብ ይፈልጋል አይዞሽ አለና ሳቅ ብሎ ፈታኝ። መሰገንኩ አምላኬን እያወደስኩኝ የሚወደሰውን ጌታ ክብር ለሚሰጣቸው ክብር ሰጥቼ ተነስቼ ቅባ ቅዱሴን ተቀብቼ ወደ ማረፊያ ቀጥታ ጸበል የተቀዳልኝን ይዤ ወደ ማረፊያ መጣሁ እና ይሄ ነው ይህን ይመስል ነበረ የኔ ጥምቀት።
እዚህ 3 ቀን ጥምቀት እንደነዚህ አይነት ድንቅ ስራዎችን ስታይ ማለት ላንቺ ምን አይነት ስሜት ተሰማሽ? ምን አይነት ስሜት ፈጠረብሽ ቦታው ላይ ያለው መንፈሳዊ አገልግሎት?
ጥሩ ጥያቄ ነው። ክርስትና ሃይማኖቴ ላይ እንድጠነክር የተፈተንኩት ፈተና ደግሞ ከሞላ ጥቂት ስለሚወደኝ ክርስቶስ ሊያስተምረኝ ክርስቶስ የተበደለን የሚያነሳ፣ የተረገጠን የሚያነሳ፣ የተጣለን የሚያነሳ ከእስልምና ከትቢያ ውስጥ ከተዋረደ ቦታ ውስጥ ወደ እውነተኛ፣ ወደ ብርሃን፣ ወደ ቀጥተኛ፣ ወደ ኦርቶዶክስ ተዋህዶ በረት ያመጣኝ በምክንያት እንደሆነ አመንኩኝ፣ ተደሰትኩኝ። እውነት እኛ ሃይማኖት ኦርቶዶክስ ተዋህዶ አንዲት እንደሆነች አምኜ ቀሪዎቴን ደግሞ ተጠብቄ እንድኖር አምኜ በፍጹም ልቤ ይህንን ተቀብዬ ወደ ውስጤ አሰረስኩት።
መልካም እህታችን ሂሩተ ስላሴ፣ በጣም መመረጥ ነው። እዚህ ቦታ ላይ ሄዶ በተለይ በሌላ ቤተ እምነት ቆይቶ ይህንን ድንቅ በረከት ማየት ማግኘት ለሌሎች መናገር በጣም ያስገርማል። እግዚአብሔር ምን ያክል ቸር እንደሆነ፣ ምን ያክል መሐሪ እንደሆነ፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ረዳትነታቸው ምን ያክል እንደሆነ፣ እግዚአብሔር የሰጣቸው ቃል ኪዳን፣ እግዚአብሔር በስማቸው የሰጣቸው መታሰቢያ ምን ያክል እንደሆነ እጹብ ድንቅ ነው። የአራተኛ ቀን ጥምቀትሽ እንዴት ነበር? ምርት ደለጎ ኪዳነ ምሕረት ሄድሽ። አብዛኛው ሰው ወደዛ ሐሙስን ሰኞ፣ ማክሰኞ፣ ሮብ 3 ቀን ከበርሜል ጊዮርጊስ ተጠምቆ ሰው ሐሙስ ላይ ወደ ኪዳነ ምሕረት ይሄዳል። የተለመደ ፕሮግራም ስለሆነ።
ቀጥታ እንደዛ ነው የሄድነው። ካየሃት ልጅ ጋር ያቺ እህት ነበረች። መልካም እህቶች ነው የገጠሙኝ። በዚህ አጋጣሚ እግዚአብሔር ይመስገን እየተመካከርን እየተደጋገፍን፣ እሷን በቃ የምትፈራበት ነገር ነበራት። እኔም እግዚአብሔርን ይዤ እየመከርኳት እግዚአብሔር ምሕረት እንዳለው እዛ ጋ የጠራን ሊምረን እንደሆነ፣ ሊያስተምረን እንደሆነ፣ መልካምን ነገር እንድንማር እንደሆነ እየተመካከርን ሄድን። እመቤቴ ኪዳነ ምሕረት ምርት ደለጎ ደረስን። እንደደረስን ያው በእንትን ነበር፣ በጀልባ አይደለ? በጀልባ እዛ ደረስን። ከዛው እኛ እንደውም የሚገርምህ ነገር በጀልባ ወደ 6 ሰዓት አካባቢ 7 ሰዓት ደረስን። እንደዛ አካባቢ ደረስን። ከዛው እሷ በርሜል ተጠምቃ ነበረ። ጠየቁ እህቶች ሲጠይቁ ተጠምቀሻል በርሜል? አዎ። አንቺ ሲሉኝ እኔ ዛሬ አልተጠመቅኩም እዚህ መጠመቅ ስለምፈልግ ግቢ ያሉኝ። ልክ መሬቱን በቃ ሳየው እመቤቴን ያሰብኳት እውነት እኔ ኃጢአተኛዋ ያን በረሃ ልክ ስረግጥ በእግሬ በረከት እንዳገኘው ተሰማኝ። በጣም ሀሩር ነው ታውቀዋለህ፣ እሳት ነው። ደስ አለኝ። እመቤቴ የተሰደደችው የረገጠችው ምድር እመቤቴ እኔ አስረገጥሽኝ እኔ ኃጢአተኛዋን ብዬ እያለቀስኩ በቃ እየተደሰትኩኝ በረከት እንዳገኘው እውነት ሙሉ በሙሉ ድህነትን እንዳገኘው እኔ ኃጢአተኛዋ ያንን በረከት ያንን መሬት ረግጬ ከዛው ሄድኩኝ። ወደ መልበሻ ገባው፣ ለበስኩኝ። ከዛ በኋላ አሳሪ ፈቺዎቹ ጋር ገባው፣ አሰሩኝ። እነሱ ምንም እኔ አትሰሩኝ እሰሩኝም አላልኩም። አሰሩኝ፣ አስረውኝ ከዛው ለካ እንደ ማጥንት ነው የሚታጠነው አይደል? ወደ ማጥንቱ ልክ ሲወስዱኝ በቃ እየጸለይኩኝ ቅዱስ አምላኬን እየጠራው ተሰወርኩኝ። አላውቀውም። እዛን ሰዓት ተሰወርኩኝ። ልክ ስሰወር አሁንም በቃ መጥፎ መንፈስ እመቤቴ ኪዳነ ምሕረት እስከ መጨረሻው ከላይ ላይ ከእግር እስከ ጥፍሬ የዛር መንፈስ፣ ሰይጣን፣ የመተት እጀ ሰብ የተሰራብኝን እንዳወጣችልኝ አሳየች። ለእኔ ግን አታሳየኝም፣ ያው ተነግረኛለች እንደዚህ በድምፅ ያ ነገር እንደወጣልኝ ወጣልኝ ድኜ። ከዛ በኋላ ወደ ራሴ ስነቃ አየኋቸው። አሳሪፊዎቹ እግዚአብሔር ይባርካቸው። በዚህ አጋጣሚ እነሱ ከበርሜል ጀምሮ በጣም ትሁቶች ናቸው። በጣም አገልግሎታቸው ከእግዚአብሔር ከሰማዕቱ ያገኙት ከሰው ያገኙትም በጣም መልካም ልጆች ናቸው። ፈታኝና ከዛ በኋላ ተነስቼ ልብሴን ለብሼ እምነቴን ጸበሌን ይዤ ወደ ማረፊያ ተመልሼ በዚህ ሁኔታ ጸበል አልጠጣውም ነበር በደንብ። እኔ ነይ ወርደን ያው ሽንት ቤት እጥረት እንደነበረ ታውቃለህ። እንጠጣ ተባብለን በ10 ሊትር ይዘን ከእህቴ ጋር ሄድን። እዛ ከተገናኘ ነው እህት ጋር ከዛው መጠጣት ጀመርኩኝ። በቃ የመጨረሻ የጠጣሁት የዛን ቀን ነው። ልክ ስጠጣ አላጊ ድንጋይ የሚመስል ቅጠል የሚመስል ማአት ነገር ልነግርህ አልችልም። ከሆዴ ውልቅ ብሎ አንቺ ልጅ አልኳት፣ ይሄ ነገር ግን የሰው እጅ ነው፣ ይሄ የሰው እጅ ነው። እኔ ከዚህ በፊትም የሰው እጅ ድኛለሁ እና የሰው እጅ ነው። ምንድን ነው የሰው እጅ አለች። መተት። ልክ ይሄን ብዬ አላየኸው መብርሃንን ነው ምልህ ያደረገብኝ ሰውዬ አምጥቶ በህይወት የለም ቁጭ አላደርገውም እስከ ጥርሱ ወርቁ አጠገቤ ሰማዕቱ ጊዮርጊስ በስመ አብ ወልደ መንፈስ ቅዱስ አልኩ።
እየተጠመቅሽ ነው?
እየጠጣሁት ተጠምቄ ጨርሼ ወጥቼ አልኩህ እኮ መጠጫ ወርደን ለመጸዳጃም እንዲመቸን እየጠጣሁ ጠጥቼ እየወጣልኝ እያየሁት ወደ መጠጫ መጥቼ አምጥቶ ሰውየውን ቁጭ አደረገው።
ያን ሰውዬ ታውቂው ነበር? ታስቢው ነበር? ትጠረጥሪው ነበር?
ምንም የማልጠረጥረው ማላስብ በጣም እንደ አባቴ የማከብረው የምወደው ሰው መልካም ሰው ነው ብዬ የምለው ሰው ነበር። ያን ሰው የሚገርምህ ሲሞት እንኳን በጣም ረጅም ጊዜ ያዘንኩለት ሰው ነው። እግዚአብሔር ነፍስህን ይማረው። ይሄን ያልኩትን ይቅር ብያለሁ፣ መድኃኔዓለም ይቅር ይበልህ ብዬ በጣም ገርሞኝ በመዳኔ ብቻ ነው። እዛ ቦታ ደግሞ ያው እኔ በፊትም ብዙ እኔ ጥሩ ነኝ አይባልም። ጥሩ አንድ እግዚአብሔር ነው። የይቅርታ ልብ ነው ያለኝ። እግዚአብሔር ሲፈጥረኝ ይቅር የሚል ልብ አለኝ። ይቅር እላለሁ። ሰዎች ላይ ቂም አልይዝም። እንኳን የሞተን ሰው ያለን ሰው ይቅር ብያለሁ፣ እግዚአብሔር ይማርህ አልኩና እኔ በመዳኔ ተደስቼ እግዚአብሔር በሰራልኝ ሰማዕቱ ጊዮርጊስ እመቤቴ ኪዳነ ምሕረት በሰራችልኝ ድንቅ ተአምር ተደምሜ ንጹህ በቃ ሙሉ ለሙሉ ንጹህ ውሃው የሆነ ወጣልኝ። በዛ ቀን ተጠናቀቀ።
በመጀመሪያ ቀን ጥምቀት እንዴት ነው ብዬ ስጠይቅሽ ምንም እንዳትናገሪ ተብያለሁ ብለሽ ነበር። በሶስተኛው ቀን በርሜል ቅዱስ ጊዮርጊስ አውደ ምሕረት የማታ ጉባኤ ላይ አጋጣሚ እኔ አልሄድኩም ወደ መድረክ፣ ቤት ነበርኩኝ። ስትመሰክሪ ድምፅሽን ሰማሁት። እንዴት እንዳትናገሪ ተብለሽ እንዴት መድረክ ወጥተሽ ልትመሰክሪ ቻልሽ?
መሰክርበት የቻልኩት ከሶስተኛው ቀን በኋላ እንደመሰክር መልእክት መጣልኝ። እኔ እንደውም አልመሰክርም ብዬ በቃ ስለመፈራ ቁጭ ብዬ ነበር አውደ ምሕረት እየተማርን። ልክ በቃ አስጨነቀኝ ታውቃለህ፣ እንደ ሞት አድርጎ አስጨነቀኝ። ለምን እውነቱን ይዤ ድኜ ልገባ ሆና። ስለዚህ በዛን ሰዓት ምንም አልቻልኩም፣ መቆጣጠር አልቻልኩም። ሄጄ ማይኩን ነው ከልጁ የተቀበልኩት። አንዴ ምስክርነት ልሰጥ ነው ብዬ ከልጁ ማይኩን ተቀበልኩኝና ምስክርነቱን ሰጠው እዛው አውደ ምሕረት ላይ። የመሰከርኩትም ያው ኦርቶዶክስ ሃይማኖት ትክክለኛ እንደሆነ፣ ሰማዕቱ ጊዮርጊስ እኔን በበረከቱ እንደጠራኝ፣ ቅዱስ ሚካኤልና እመቤቴ ኪዳነ ምሕረትን እንዳየኋቸው እርኩስ መንፈስ እንዳስለቀቁኝ በአንደኛው ጥምቀት፣ በሁለተኛው ጥምቀት ጌታ መድኃኔዓለም በታላቅ ክብር በደመና ላይ ቀይ ቀሚስ ለብሶ መስቀል የእንጨት ይዞ እንዳዳነኝ እርኩስ መንፈስ የሁለተኛውን ቀን ይህን ምስክርነት ሰጠው። የሶስተኛውን ቀን ደግሞ እንደዚሁ እርኩስ መንፈስ ሲለቀኝ እመቤቴ ስታስለቀቀኝ እንዳየው ይህን ተናገርኩኝ። አባቶች ባረኩኝ። መስቀል ከእስልምናም እንደመጣው ነገርኳቸው። በጣም መታደል ነው፣ እግዚአብሔር ይባርክሽ፣ ፍጻሜሽን ያሳምርልሽ አሉኝ። አሚን ብዬ ተቀብዬ በረከታቸውን የአባቶችን ይህንን መስክሬ ወደ ቦታዬ ቦኑ ለነገ ለመቀበል ወደ ቦታዬ ቁጭ አልኩኝ።
መልካም። በርሜል ቅዱስ ጊዮርጊስ 3 ቀን ከተጠመቅሽ በኋላ ኪዳነ ምሕረት ሄደሽ አንድ ቀን ተጠመቅሽ። አምስተኛው ቀን እና የመጨረሻው የበርሜል ቅዱስ ጊዮርጊስ ቆይታችን የአርብ ቀን ጥምቀቱ እንዴት ነበር?
አርብ ቀን አልሄድኩም። በጣም በሚገርም ሁኔታ ለምን አልሄድሽም ብትለኝ በርሜል መግባት አልፈለግኩም ነበር። እመቤቴ ኪዳነ ምሕረት ጋር ነበር አምስተኛውን ቀን ለመድገም የፈለግኩት፣ ግን በቃ ያው አልተፈቀደልኝም መሰለኝ አልተጠመኩም። የአምስተኛውን ቀን በአራት ቀን ነው ብሎ ራሴ እንትን መንፈሴም ነገረኝ። እንደዛ የአራትን ቀን ድህነቴ የኔ እንደሚበቃ እንደዛ ነገረኝ። ከዛው ለቤተሰቦቼ ለወሰድኩት ደግሞ ጸሎት ቤተክርስቲያን ውስጥ ገብቼ ጸሎት አደረግኩኝ። ጸሎቴን አድርሼ ጨርሼ በዚህ ሁኔታ ነው ያጠናቀቅኩት።
በርሜል ቅዱስ ጊዮርጊስ በቪዲዮ ስታዩ ከነበረው ሰዎች ሲሉት መልካም ነገር፣ ሰዎች ሲሉት መጥፎ ነገር፣ አንቺ ደግሞ ቦታው ላይ ሄደሽ ለመጠመቅ ከነበረብሽ ጉጉት አንጻር በርሜል ቅዱስ ጊዮርጊስ በአንቺ እንዴት ይገለጻል?
ጥሩ ጥያቄ ነው። በርሜል ቅዱስ ጊዮርጊስ በእኔ አንደበት አይደለም፣ በኃጢአተኛዋ በማንም አንደበት የሚገለጥ አይደለም። እኔ አንድ ኃጢአተኛ ነኝ። አይገለጥም፣ አይለመድም። ይሄ ነው ተብሎም የሚሞከርም የሚለመድም ቦታ አይደለም። እጅግ እግዚአብሔር የመረጠውና እውነቱን የገለጠለት ምን ደካማ ኃጢአተኛ ቢሆን ሄዶ የሚድነው እግዚአብሔር የመረጠለት ሰማዕቱ ጊዮርጊስ የጠራው እመቤቴ ምልጃው ያገዘው ቅዱስ ሚካኤል ቅዱስ ገብርኤል ምልጃቸው ያገዘው ሰው ነው። እዛ ሄዶ ድኖም ድንቅ ተአምሩን ሊገልጽ ሊመሰክር በእሱ አንደበት ሳይሆን በእግዚአብሔር አንደበት ሊመሰክር የሚችለው እግዚአብሔር የመረጠው ነው። ይሄን ነው ማለት የምለው። ሌላ ተጨማሪ ደግሞ መግለጽ የምፈልገው አንዳንድ ያላመኑ ሰዎች ይህን ቦታ የሚነቅፉ ሰዎች አሉ። ብዙ ሚዲያ ላይ ስከታተል ከዚህ ነገር ይቆጠቡ፣ ይታቀቡ። ይሄን ለማመን ማየት ማመን ነው አይደል? እየሄዱ የትኛውም ሃይማኖት ተከታዩን እስላምም ሊሆን ይችላል፣ ፕሮቴስታንትም ሊሆን ይችላል፣ ተሐድሶም ሊሆን ይችላል፣ ሌላ እግዚአብሔርም የለም ብለውም የሚያምኑ ሰዎች አሉ። እነሱም ጨምሮ ሄደው የበርሜል ጊዮርጊስን ገቢረ ተአምሩን የእግዚአብሔር ድንቅ ስራ ይዩና ይመስክሩ። ይሄን ነው የምላቸው ላስተላልፈው የምችለው።
መልካም። እሺ፣ በሀገር ውስጥና ከሀገር ውጭ የሆናችሁ ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ የምትከታተሉ እህት ወንድሞቼ፣ እናት አባቶች፣ ህፃናትም ጭምር ዛሬ ከእህታችን ከሂሩተ ስላሴ ጋር የነበረን ቆይታ ይህን ይመስል ነበረ። ወደዚህ ቦታ ለመሄድ ከታች በሚቀመጡት ስልክ ቁጥሮች በመደወል አድራሻችን ላይ ትኩረት በማድረግ አድራሻችን ቀድሞ የነበርንበትን መተባበር ህንፃን ትተን ወይም ለቀን የአድራሻ ለውጥ በማድረግ ማራቶን ህንፃ የካ ክፍለ ከተማ ፊት ለፊት ኃይሌ ገብረስላሴ ህንፃ ላይ ስድስተኛ ፎቅ 603 ላይ እንገኛለን። ኤልሻዳይ ኦርቶዶክሳዊ ሚዲያ ምርጫችሁ ይሁን። ወደ በርሜል ቅዱስ ጊዮርጊስ ለመጓዝ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ቀጥታ ከአዲስ አበባ ወደ ባህር ዳር፣ ከባህር ዳር ወደ በርሜል የመኪናና የ plane የየብስና የአየር ጉዞዎችን በማዘጋጀት ማረፊያ ቤትና ሌሎች ሌሎች መንፈሳዊ አገልግሎቶችን አካቶ ሁል ጊዜ በቂና ትክክለኛ የሆነ መረጃ ቦታው ላይ ካሉ አባቶች ጋር፣ ከወረዳ ቤተ ክህነት ጋር፣ ከሀገረ ስብከት ጋር፣ እንደ አጠቃላይ ቤተ ክርስቲያኒቷን ከሚወክሉ አካላቶች ጋር በመነጋገር መንፈሳዊ ጉዟችንን እያዘጋጀን እያገለገልን እንገኛለን። የዚህ በረከት ተካፋይ እንድትሆኑ በቅዱስ ጊዮርጊስ ስም ጥሪዬን እያስተላለፍኩኝ ለዛሬ የነበረን ቆይታ ይህን ይመስል ነበረ። በእህታችን ንግግር፣ በእህታችን የህይወት ታሪክ ብዙዎቻችሁ እንደምትማሩበት፣ ከዚህ ቤተ እምነትም ያላችሁ ከሌላ ቤተ እምነትም ሆናችሁ ይህንን መልእክት የምትሰሙ ሁሉ ብዙ እውቀትና ብዙ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።